የአዲስ ከተማ ክፍለ ከተማና የልደታ ክፍለ ከተማ አካባቢ ያደጉ ታዋቂ ሰዎች፣ አርቲስቶችና የሚዲያ ባለሙያዎች እዚህ እኔ ላሳደጉኝ በሚል መሪ ቃል የተለያዩ ለምግብ አገልግሎት የሚውሉ ቁሳቁሶችን በዚህ በኮሮና ቫይረስ ምክንያት በኑሯቸው ችግር ውስጥ ለሚገቡ የማህበረሰብ ክፍሎች የሚሆን ድጋፍ አድርገዋል።
እኛ አካባቢ ያለ አብዛኛው ማህበረሰብ የዕለት ተዕለት ጉርሱ ላይ ነው focus አድርጎ የሚሰራውና ምናልባት ይሄ ነገር የሚዘጋ ከሆነ ለነዚህ ለእኛን ላሳደጉን እናትና አባቶቻችን፣ እኛን ለዚህ ደረጃ ያደረሱንን ጠንካራ እጆች መድረስ አለብን የሚል ሀሳብ ይዘን ነው እንግዲህ የተነሳ ነው። እናቴ ቡና ልጠጣ ጎረቤት ሄዳ የሆነ ቦታ ወይ ወፍጮ ቤት ወይ የሆነ ቦታ መሄድ ካለባት እኔን ለጎረቤት እናት ሰጥታ ነው የምትሄደው። እኔ የብዙ እናቶች እጅ ላይ ነው ያደግኩት።
በሽታው በራሱ ያስተማረን ነገር አለ። ምክንያቱም ሁላችንም እንድንተያይ የሆነ የራሱን እድል ይዞ ነው የመጣው። ስለዚህ ሁላችንም ያለብንን ችግር ወደ ጎን በመተው ለወገን ደራሽ ወገን ነው የሚሆነው እና በዚህ ሰዓት ደግሞ ብዙ ወገን ደጋፊ የሚያስፈልጋቸው ወገኖች አሉ። ስለዚህ ሁላችንም ድጋፍ ነው ማድረግ ያለብን። ዞር ብለን የራሳችንን ወገን መመልከት አለብን።
በአጠቃላይ አሁን በገንዘብ ወደ 300 ምናምን ሺህ ብር አካባቢ ነው የተሰበሰበው። ከዛ ለእያንዳንዱ በደረሰኝ እንደዚህ የምታያቸው መኮሮኒ፣ ዘይት፣ ፓስታ፣ ዱቄት የተለያዩ አሁን በብዛት ብዙዎቹን በቁጥር እንትን አላቸውም፣ ግን ወደዛ የሚጠጉትን ግዢ ፈጽመናል።
የዕለቱ የክብር እንግዳ የአዲስ አበባ ከተማ አስተዳደር የብልጽግና ፓርቲ ጽሕፈት ቤት ኃላፊ አቶ ተስፋዬ በልጅጌ እንደገለጹት የኮሮና ቫይረስ ኢትዮጵያ ውስጥ ከገባ ጀምሮ በከተማ አስተዳደሩ የተለያዩ የድጋፍ ማሰባሰብ ስራዎች እየተሰሩ እንደሆነና ይህም ስራ አመርቂ እንደሆነ ገልጸዋል። ከዛም ባለፈ ግን ቫይረሱ በየዕለቱ ቁጥሩ እየጨመረ በመምጣቱ ማህበረሰቡ ሳይዘናጋ ራሱን ከኮሮና ቫይረስ በመጠበቅ በተለይ አቅመ ደካሞችን በመደገፍ ታዋቂ ሰዎች በተለያዩ አካባቢዎች ተጽዕኖ መፍጠርም ስለሚችሉ እኔ ለተወለድኩበት በሚለው እንደዚህ የተለያዩ አርቲስቶች ያደረጉትን ድጋፍ አንስተው ሌሎችም እንደነሱ አርአያ በመሆን ድጋፍ ማድረግ ይገባቸዋል፣ ያላቸው ለሌሎች ሊያካፍሉ ማዕዳቸውን ሊያጋሩ ይገባል ሲሉ ነው እንግዲህ ጥሪያቸውን ያስተላለፉት።
ከዚህ ቫይረስ ኢትዮጵያውያንን መከላከል፣ የአዲስ አበባ ነዋሪዎችን መከላከል ተደርጎ ነው እየተሰራ ያለው። ስለዚህም ይሄ ስራ በአንድ ወገን ብቻ ሳይሆን የሁሉም ህብረተሰብ ክፍሎች በተሳተፉበት መንገድ እየተሰራ ነው የሚገኘው። አርቲስቶች በሁለት መንገድ ይህንን ስራ እያገዙን ነው የሚገኙት። በአንድ በኩል ተጽዕኖ ፈጣሪ ስለሆኑ፣ ተደማጭነት ስላላቸው፣ ብዙ ሰውም ስላላቸው ይህንን ተጽዕኖ ፈጣሪነታቸውና የተደማጭ የመሆን አቅማቸውን ተጠቅመው ስለ ቫይረሱ ግንዛቤ በማስጨበጥ በማስተማር እያገዙን ነው የሚገኙት። በጣም ነው የምናደንቃቸው፣ በጣም ነው የምናከብራቸው። በሌላ በኩል ደግሞ አሁንም ከብዙ ሰዎች ጋር ስለሚተዋወቁ በማስተባበር ለአቅመ ደካሞች የሚሆን መጥፎ ጊዜ የሚከሰት ከሆነ ፈጣሪ ይጠብቅና ያን ጊዜ ማለፍ የሚያስችል ድጋፍ እያሰባሰቡ ነው የሚገኙት።
ያሳደጋቸው ማህበረሰብ በእያንዳንዱ የታዋቂ ሰው እድገት ውስጥ አሻራው እንዳለ ገልጸዋል። እናም አንድ ታዋቂ ሰው መለስ ብሎ ትናንት ያሳደጉትን አብረውት የነበሩትን የማህበረሰብ ክፍሎች ሊያስብ ሊደግፍ ይገባል። በተለይ ደግሞ በዚህ በኮሮና ቫይረስ ወቅት ሁሉም የማህበረሰብ ክፍል ያለው ለሌለው ማዕዱን ሊያጋራ ይገባል ሲሉ ነው እንግዲህ ጥሪያቸውን ያስተላለፉት።
ይሄ የልመና ወይ እባክህን የመባባል ጉዳይ አይደለም፣ የግዴታችን ነው። ሁላችንም እርስ በእርስ መተጋገዝ አለብን ማለት ነው። አንዳችን ለአንዳችን መድረስ አለብን።
የብዙ ሰዎች አስተዋጽኦ አለ እዚህ ጋር ለመቆሜ፣ እዚህ ጋር ለመድረሴ ማለት ነው። ስለዚህ ምንድነው ሁላችንም በየአካባቢያችን ያሉትን ለዚህ ደረጃ ያደረሱንን ሰዎች ማየትና መመልከት ተገቢና ግዴታችንም ጭምር ነው። ዞሮ ማየት ግድ ነው። ኦሪጂናችንን መመልከት ግድ ነው። ምክንያቱም ወደፊት የምንራመደው ኋላችንን ስንመለከት ነው። ኋላችንን ስናጠራ ስናስተካክል ነው አይደለ ወደፊት መሄድ የምንችለው። ያለበዛ ውሸትም ነው የሚሆነው።